ለምንድን ነው ምናምን ብለን በምንሳበት ጊዜ እኛን አጠራቀሙና ወሰዱና ስብሰባ ብለው ልናስታርቃችሁ ምናምን ፌዴራሎች በቆሙበት መሀል ሰበሰቡንና አሁን መዛ መሀል አንዱ ልጅ ደገሙት ከፌዴራል መሀል ማለት ነው። ያ በድንጋይ ምናምን የመቱት ራሱ ተፈንክቶ ምናምን ሆስፒታል ነው የነበረው። ምግብም ውሃም ተፈጥሮ ነገሮችንም አላየንም። እንደኛ ግቢ ሜዳ ላይ ፀሐይ ሙሉን ቀን እንደዚህ ዋልነ። ባዷችን የወጣነው ጠዋት ስንወጣ ባዷችን ወጣን። እንደዚሁ አንዳንድ ልብስ እንደለበስነ ብርድ ልብስም የለነ ተቀያሪ ልብስም የለነ። እንደዚች ወጣነ ሜዳ ዋልነ ፀሐይ ማታም ውርጭ አደረብን። እዚሁ አደርነ። በበነገው ምግብ ለማስመጣት እንኳ ኪሳችን ብር የያዘ ሰው አዋተን እናስመጣ ብንል down down ነፍጠኛ እያሉ ማህበረሰቡ እንዳለ እንደዚህ ከቦነ down down ነፍጠኛ እያሉ ከቦን ምግብ ማስመጫ ስናጣ ራሞትነ ምናምን ስናቸው ፌዴራሎች ያላቸውን የእነሱ ምግብ ብስኩት የሚባለው በእነሱ ኮቸሮ ምናምን የሚባለው ያችን ነገር ሰጥተውን ውሃ ቀመስን። ውሃ እንድንቀምስ ሆነልን ያችን።
ከጅማ ዩኒቨርሲቲ እኛ የደረሰብን ግፍ አማርኛ ስለምንናገርና አማራ ስለሆንና አማርኛ ቋንቋ ብቻ ስለምንናገር ማለት ነው። እና በዛ ላይ ደግሞ ሐሙስና አርብ ትምህርት ዘጉ። ከዛም በኋላ በ28 እና በ29 ማለት ነው። ከዛም በኋላ ከሰኞ ጀምሮ ትምህርት ተዘጋ። ግን ትምህርት ሲዘጋ በዶርማችን፣ በሎከራችን፣ በአካባቢያችን ሁሉ መታወቂያ እየለጠፉ ማለት ነው። አማርኛ የሚናገር ነፍጠኞች የሆናችሁ በሙሉ ግቢያችን ለቃችሁ እንድትወጡልን እያሉ ማለት ነው። አትወጡም የተባሉም ልጆች አሉ። እኛ ግን እንደምንም ብለን ነፍሳችን ለማትረፍ ወጠን መጠናል። ከዛ ከግቢው ስንኖር ነፃነት የለንም። እኛ አማርኛ ብቻ ስለምንናገር ከዶርም እንኳን አብረውን የሚኖሩ ብዙ ግፍ በደል ያደርሱብናል። በዛ ላይ ደግሞ ውሃ ልንቀዳ እንኳን ሄደን እነሱ ከመጡ ውሃ እኛ በስርዓት አንቀዳም።
ተፈናቅዬ የመጣሁት ከደምቢ ዶሎ ዩኒቨርሲቲ ነው። እኛ የደረሰብን ችግር እንደዚህ በጣም ጎልቶ አይዟችሁ ብሎ የሚደግፈን አካል ባይኖርም እስካሁን ያለውን ችግር እስካሁን ተናግረን መፍትሄ የለም። የምናገረው ነገር በራሱ ችግር ነው እየፈጠረብን ያየሁት። አሁን ደግሞ መፍትሄ የሚመጣ ከሆነ ከምናገረው ወደኋላ አልልም። አማራ የተባለ ተማሪ ወይም አማርኛ የሚናገር ተማሪ በሙሉ በቃ በጣም ዝቅተኛ ሆኖና ተረግጦ እንዲኖር ነው የምንፈለገው። ከዛ በነፃነት እንደ ማንኛውም ሕዝብ ወይም ሌላ ቦታ ላይ እንዳሉት ዩኒቨርሲቲዎች ሁሉ ነፃነታችን ተከብሮልን መማርም ካለብን በስርዓት እየተማርን አይደለም ነበር። ለምሳሌ አንተ ጎበዝ ተማሪ ከሆንክ አንተ የምትጠፋበት መንገድ ነው የሚታሰበው ከዛ ቦታ ማለት ነው። እንደ generally ከዛ ዩኒቨርሲቲ እኔ አይቼ የመጣሁት ነገር የመንግስት ዩኒቨርሲቲ ነው ብዬ ለመወሰን ያቅተኛል። በየወንዶች dorm፣ በሴቶች በመግቢያችን በመውጫችን አማራ በሙሉ ይውጣል እየተባለ ማስታወቂያ ይለጠፍ ተጀመረ።
ሰሚ መንግስት ካለን፣ ሰሚ አመራር ካለን ተፈናቅለን የመጣን ተማሪዎች በክልላችን መጀመሪያ ቅድሚያ በክልላችን ቅድሚያ ተሰጥቶ እንመደብ፣ ተመድበን እንማር።
የመጣው ከመደወላቡ ዩኒቨርሲቲ መጀመሪያውን አርብ ቀን ነበር። ጠዋት ነፍጠኛ ከሀገራችንና ከግቢያችን እንውጣ የሚል ሰልፍ ወጡ። ከዛ ከወጡ በኋላ ቀጣይ ቅዳሜ ድብደባ ተጀመረ። ያው አማራ ማለት ነው። አማራ ማን ማን አለ እየተባለ፣ አማራ የት dorm ላይ አለ እየተባለ በየ dorm ተመዳድበው ድብደባ ጀመሩ። ከግቢ አዳራሽ ተዘጋን። የሞቱት ሞተው የተደበደቡት ተደብድበው ወደ አዳራሽ ሄድን። ወደ አዳራሽ ከሄድን በኋላ ደግሞ በየቀኑ ጥቃቶች ይመጣሉ። በየቀኑ ዛሬ እንደዚህ ያለ እኛ መማር ስለምንፈልግ ግቢያችን ለቃችሁ ውጡ ብለው ድንጋይ ይዘው ሁሎች ይመጣሉ። እንግዲህ ትምህርት የሚማር በእስክሪብቶ ነው። እነሱ ግን ድንጋይ ይዘው ነው የሚመጡ። ከዛ ያን ሁሉ ስቃይ አሳልፈን ያው መጨረሻ ላይ ከአዴፓ ተወክሎ ሰዎቹ መጡ። ሰዎቹ መጡ፣ ሰበሰቡን ሰበሰቡን፣ መፍትሄ የለው ሆነ። ማለት የሚሰበስቡን እኛን ነው እንጂ እነሱ አይሰበሰቡም። እነሱ ይሰበስቡና እኛን ወደ ዶርማችሁ ግቡና ተማሩ ይሉናል። እኛ እንዴት እንማር ብለን በምንጠይቅበት ጊዜ መልስ የላቸውም። ምክንያቱም እነሱ እንዳይገቡ ነው የሚሉ። እዛ ላይ እኮ የኦሮሚያ ፖሊስም አድማ በታኝም ሁሉም እንደ ምሳሌ የማነሳው በተሰበሰብን በ10ኛ ቀኑ አማራ ናችሁ ውጡ ተብለን ተደብድበን በቃ አገራችን ለቃችሁ ውጡ ብቻ ሳይሆን ሰብአዊ መብታችን እየገደሉ ማለት ነው። አማራ ናችሁ ውጡ እንኳን ብሎ ቢሸኙን በሰላም ጥሩ ነበር። ግን ደብድበው እየገደሉን ያመለጠው ነው እዚህ የመጣ።